የቢዝነስ ዜናዎቹ ስፖንሰር የተደረጉት በብርሃን ባንክ ነው። ከልብ እናመሰግናለን። ወደ ዜናዎቹ አልፋለሁ። ከሰዓቱ ዜናዎች ጋር ብርሃን እያየሁ ነኝ። የከተማ ግብርና የዜጎችን የምግብ ዋስትና ከማረጋገጥ ባለፈ የስራ ዕድልን እየፈጠረ እንደሚገኝ ተገለጸም። በአዲስ አበባ ከ157 ሺህ በላይ ሰዎች በከተማ ግብርና ዘርፍ እንደተሰማሩም ተጠቁሟል። ሂሩት አልታሰብ።
አስራት ጌታቸው በአዲስ አበባ ከተማ በንፋስ ስልክ ላፍቶ ክፍለ ከተማ ከ5 ዓመት በፊት በ80 ሺህ ብር ካፒታል ነው የዶሮ እርባታ ስራ የጀመረው። በምግብ ራስን ለመቻል ምግብን ማምረት ተገቢ ነው የሚል እምነት ስለነበረው ወደ ስራው መግባቱን ይናገራል።
የዶሮ እርባታን ስራ የመረጥኩበት ምክንያት አንደኛው ስራው በጣም አዋጪ ነው። እኔ የተመረኩትኝ በታሪክና በጂኦግራፊ ትምህርት ነው እና ሀገራችን ውስጥ በጣም ከሚያሳስቡኝ ነገሮች ዋነኛው በምግብ ራሳችንን አለመቻላችን እንደሆነ ይሰማኛል እና ስለዚህ በምግብ ራሳችንን ለመቻል የግድ ምግብ ማምረት አለብን ብዬ ስለማምን በዚህ ስራ ላይ ተሰማርቻለሁ ማለት ነው።
አቶ ተሾመ ሴፎም በከተማዋ በወተት ላም እርባታ ላይ በመሰማራታቸው በገቢ ተጠቃሚ መሆናቸውን ይናገራሉ።
ከአንድ ላም 30 ሊትር አገኛለሁ። ወደ 280 ሊትር አለኝ በቀን። ይህንም ራሴ ከቤት ከማስቀረው በስተቀር ምንም የሚቀር ወተት የለም። ገበያ ላይ ነው። ገበያው ጥሩ ነው። የገበያ ችግር የለብንም፣ የምርትም ችግር የለብንም እና ጥሩ ነው፣ እድገት እያሳየን ያለ።
በአዲስ አበባ በከተማ ግብርና ዘርፍ ላይ የመስሪያ ቦታ እጥረትና የመኖ አቅርቦት ችግር እንደሆነም ገልጸዋል።
ትልቁ እና መሰረታዊ ችግር የስራ ቦታ ነው፣ የመስሪያ ቦታ ችግር ነው። ሲቀጥል ያው ዘርፉ ላይ ያለው ትልቁ ችግር ደግሞ በየጊዜው እየታየ ያለው የመኖ ዋጋ በየጊዜው መጨመር ዘርፉን በጣም እየጎዳው ተግዳሮት እየሆነ በጣም በርካታ በዶሮ እርባታ ላይ የተሰማሩ ሰዎች ከገበያ እንዲወጡ የሚያደርጋቸው ምክንያት እሱ ነው።
የመኖ ችግር በጣም ከፍተኛ፣ አሁን 2,000 ብር ገብተዋል ፍሩሽካ፣ የተመጣጠነም እንደዛው እና ይህንን አሁን መንግስት ቢያስተካክልልን ጥሩ እንሄዳለን።
በከተማዋ የነዋሪዎች የምግብ ዋስትናን ከማረጋገጥ ባለፈ የከተማ ግብርና ለበርካታ ነዋሪዎች የስራ ዕድል መፍጠር መቻሉን የአዲስ አበባ ከተማ የአርሶ አደርና ከተማ ግብርና ምክትል ኮሚሽነር መሐመድ ልጋኒ ይገልጻሉ።
ከዚህ በፊት ሲነሳ የነበረው ግብርና እንዴት ከተማ ላይ ይሰራል፣ ግብርና ገጠር ላይ ነው የሚሰራው የሚል አመለካከት ጭምር አሁን ተቀይሮ በርካታ ዜጎች ባላቸው ቦታ ባላቸው ትንሽ ይዞታ ጭምር አልምተው ለራሳቸውና ለቤተሰቦቻቸው የምግብ ፍጆታ የምግብ ዋስትና የሚያረጋግጡበት ሁኔታ በመፍጠር ረገድ ሚናው ከፍተኛ እየሆነ መጥቷል። ከዚህም አልፎ የስራ እድል አማራጭ ጭምር በመሆን በየዓመቱ የከተማ ግብርና ከተማ አስተዳደሩ የስራ አጥ ዜጎች የስራ እድል ከሚፈጥርባቸው አማራጮች ጭምር አንዱን አድርጎ ሰፊ ርብርብ እየተደረገበት ያለበት ሁኔታ አለ።
በከተማ ግብርና ዘርፍ ላይ ያሉ ተግዳሮቶችን ለመፍታት በከተማዋ የቦታ ልየታ ስራ መሰራቱንም ተናግረዋል።
በ11ዱም ክፍለ ከተማ ከተማ ግብርና ተብሎ የተለዩ ቦታዎች አሉ። ይሄ ማድረጉ ጠቀሜታው ምንድን ነው? በአንድ በኩል ቅድም ሲባሉ የነበረው ከፍሳሽ ጋር ተያይዞ፣ ከመኖ ጋር ተያይዞ፣ ከተለያዩ ከግብዓት ጋር ተያይዞ የሚገጥሙ ችግሮች በተደራጀ መንገድ እዛ አካባቢ ላይ invest እንዲደረጉ በማድረግ፣ በሌላ በኩል ደግሞ ከጊዜ ወደ ጊዜ ያለው ፍላጎት ከመስሪያ ቦታ እጦት ጋር ተያይዞ የሚነሱ ችግሮች የከተማ ግብርና ተብሎ የተለዩ ቦታዎች ለከተማ ግብርና ካዋልናቸው የመስሪያ ቦታም ችግር እየፈታ እንሄዳለን።
በአዲስ አበባ ከተማ ከ157 ሺህ በላይ ሰዎች በከተማ ግብርና ላይ ተሰማርተው ይገኛሉ።
ዳሽን ባንክ ከውጭ ሀገር ወደ ኢትዮጵያ ገንዘብ ያለ አገልግሎት ክፍያ መላክ የሚያስችል አሰራር መጀመሩን አስታወቀም። ባንኩ ፍላተር ዌብ ከተሰኘ ዲጂታል ክፍያ አገልግሎት የሚሰጥ ኩባንያ ጋር በመተባበር ነው አሞሌ ሞባይል መተግበሪያ አማካኝነት አሰራሩን ተግባራዊ ያደረገው። ቅድስት ማሞ።
የዳሽን ባንክ አሞሌ መተግበሪያ የባንኩ ደንበኞች በዲጂታል ቴክኖሎጂ ባሉበት ቦታ ሆነው ገንዘብ ማስተላለፍና ክፍያ መፈጸም የሚችሉበት ነው። ባንኩ አሁን ደግሞ ፍላተር ዌቭ ከተባለው ኩባንያ ጋር የደረሰው ስምምነት ከውጭ ሀገር ወደ ኢትዮጵያ ገንዘብ መላክ የሚያስችል ነው። የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ የዲያስፖራው ማህበረሰብ ጥሬ ገንዘብ ባንክ በመውሰድ የሚልክበት እንደነበር አስታውሰው፣ አዲሱ አሰራር ግን ይህን ሙሉ ለሙሉ የሚቀርፍና ጊዜና ገንዘብን የሚቆጥብ ነው ነው ያሉት።
ከቤታቸው ሳይወጡ በስልካቸው በመጠቀም የፍላተር ዌቭ Application ላይ በመግባት ቀጥታ ከአሞሌ ጋር በተዘረጋው መስመር በመግባት ገንዘብ ለወዳጆቻቸው በቀላል መንገድ ወደ ሀገር ቤት ይልካሉ ማለት ነው። የሚላከው ገንዘብ በሶስት መንገድ ወደ ሀገር ቤት ውስጥ ይገባል። አንደኛው ቅድም እንዳልኩት በአሞሌ ቦርሳ ወይም ደግሞ በአሞሌ wallet ላይ ቀጥታ ይመጣል ማለት ነው። ሁለተኛ በቀጥታ ወደ ባንክ account ም ሊተላለፍ ይችላል። ሶስተኛ ደግሞ የሚላክለት ሰው በጥሬ ገንዘብ ገንዘቡን መቀበል እፈልጋለሁ ብሎ የሚል ከሆነም ደግሞ ይህንን facilitate ያደርግለታል ማለት ነው።
የፍላተርዌቭ የኢትዮጵያ ዳይሬክተር ኤልዛቫን ሞልኮ እንደገለጹት አሰራሩ ያለ አገልግሎት ክፍያ ከውጭ ሀገር ወደ ኢትዮጵያ ገንዘብ ለመላክ የሚያስችል ነው።
Somebody sending money from abroad to Ethiopia, for
ከውጭ ሀገር ወደ ኢትዮጵያ ገንዘብ የሚልክ ሰው የሚከፍለውን የአገልግሎት ክፍያ የሚያስቀር ከመሆኑም በላይ፣ ከዳሽን ባንክ ጋር የተደረሰው ስምምነት በአፍሪካ ሀገራት መካከል የቴክኖሎጂ ግንኙነትን ለማሳደግና አፍሪካን ከዓለም ገበያ ጋር የሚያስተሳስር ነው።
አገልግሎቱ በነፃ እንደሚቀርብ የገለጹት የሞኒታ ቴክኖሎጂ ዋና ስራ አስፈጻሚ አቶ የምሩ ጫን ያለው አሰራሩ በህጋዊ መንገድ ገንዘብን ከውጭ ሀገር ወደ ኢትዮጵያ ለመላክ የሚያበረታታ ነው ብለዋል።
Actually, there is no fee. Fee የሚባል ነገር እዚህ ላይ introduce አላደረግንም። ለምን? ይሄ service encourage የሚያደርገው ምንድነው? Compete የምናደርገው ከ informal market ኡ ጋር ስለሆነ አንድም ያን consumer encouragement ለመስጠት በሁሉም አቅጣጫ fee የሚባለውን ነገር በተቻለ መጠን ከ partner ኦቻችን ጋር በመስማማት ምንም አይነት fee በዛኛውም side በዚህኛውም side አይኖርም። So ከ fee አንጻር ምንም ነገር የለም። ከዛ የሚላከው ገንዘብ እዚህ ሲደርስ ከ10 ሰከንድ ባነሰ ጊዜ ውስጥ ነው የሚደርሰው።
ከፍላተርዌቭ ጋር የተመሰረተው አጋርነት በዓመት ወደ ኢትዮጵያ ከ5 ቢሊዮን ዶላር በላይ ለሚልኩ ከ8 ሚሊዮን በላይ ለሚሆኑ ኢትዮጵያውያን ዲያስፖራዎች የገንዘብ ማስተላለፍ ሂደቱን በማቅለል የኢትዮጵያን ኢኮኖሚ ይደግፋል። ፍላተርዌቭ ኩባንያ ኢትዮጵያን ጨምሮ በ34 የአፍሪካ ሀገራት እንደሚሰራ ታውቋል።
ወደ ውጪ መረጃ አልፈናል። በኤሌክትሪክ የሚሰሩ ተሽከርካሪዎች ሽያጭ እንደ አውሮፓውያን አቆጣጠር በ2038 በነዳጅ ከሚሰሩ ተሽከርካሪዎች ሽያጭ ሊበልጥ እንደ